السلام عليكم ورحمة الله وبركاته። ውድ የፋሚ ቲዩብ ተከታታዮች እንደምን አላችሁልኝ? ዛሬ አንድ የሚያሳዝን መረጃ አይቻለሁኝ። إنا لله وإنا إليه راجعون። እንግዲህ ከአንድ ቤት አራት ቤተሰብ አልቋል ማለት ነው። እንደምታዩት ወላሂ በጣም ከባድ ነው። የሞቱበት ሁኔታ ደግሞ በጣም ነው የሚያሳዝነው። እንደምታዩት ምስሉ ላይ ማለት ነው። ይሄ ቀርጮ የሚመስል ነገር በተለይ አረብ ሀገር ያላችሁ ልጆች ሁላችሁም ታውቁታላችሁ። ብዙ ጊዜ ቤት ውስጥ ራሱ እናገኘዋለን እና የሆነ እንደ እንሽላሊት ነገር ነው፣ የሆነ ቀርጮ የሚባለው ትንሿ ማለት ነው። ብዙ ጊዜ እኔ አረብ ሀገር እንዳለሁኝ በጣም ብዙ ገድያለሁኝ። የሆነ ጊዜ እንደውም ምግብ ስሰራ ከእንትን ከሲሊንደሩ ላይ ራሱ ያረፈችብኝ ሰዓት አለ ማለት ነው። እንግዲህ ሳታይ ወጥ ውስጥ ገብታ ብትበላ ያው የሰውን ልጅ እንግዲህ የመግደል አቅም አላት ማለት ነው። መርዟን እዛ ምግብ ውስጥ መርዟ ሲረጭ ማለት ነው። እንግዲህ እነዚህ አራት ቤተሰቦች የሞቱበት ምክንያት ምንድን ነው? እንደምታዩት ያው እንትን ጽሁፍ አለ። ያን ጽሁፉን ሳነበው ምንድን ነው፣ ያው የምታዩት ይሄ ወጥ ነገር አለ። እዛ ወጥ ውስጥ ነው ምግብ ውስጥ የገባችው ሳትታይ። ከዛ እነሱ ወጡን ከሩዝ ጋር ነው የበሉት። ከበሉም በኋላ ያው አራቱም ሰዎች ከአንድ ቤት ማለት ነው እንደዚህ እንደምታዩት አልቀዋል ማለት ነው። ወላሂ በጣም ነው የሚያሳዝነው። አላህ ከድንገተኛ አደጋ አላህ ይጠብቀን። በእርግጥ መጥፊያቸው ሆኖ ሊሆን ይችላል፣ ግን ደግሞ ጥንቃቄ ማድረግ አለብን። በተለይ አረብ ሀገር ብዙ አሉ ማለት ነው እና አረብ ሀገር ላይ የሆናችሁ ምግብ የምትሰሩ በደንብ ጥንቃቄ አድርጉ። እንግዲህ ልጆች ይኸው እንደምታዩት ሙሉ ቤተሰቡ ማለት ነው። ልጆችም አሉ። ሙሉ ቤተሰቡ ነው እንደዚህ ያለቀው። በጣም ነው የሚያሳዝነው። ናይጄሪያ ውስጥ ነው ይሄ ነገር የሆነው ማለት ነው። እና ምግቡን በወጥ የተሰራውን ወጥ በሩዝ ነው የበሉት ማለት ነው። ያው ከበሉ በኋላ በዚህ መልኩ እንግዲህ በመርዙ ምክንያት በመርዙ አማካኝነት ሞተዋል ማለት ነው። አላህ ይዘንላቸው አንልም እንግዲህ ሃይማኖታቸው ምን እንደው አናውቅም። ወላኪን በጣም ያሳዝናል ወላሂ እንዲህ አይነት ነገር ከድንገተኛ አደጋ አላህ ይጠብቃችሁ። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ በደንብ ጥንቃቄ አድርጉ። ይሄ ነገር ያጋጥማል። እኔ ብዙ ገድያለሁ ብያቸዋል። እንደዚህ አይነት ነገር ብዙ ጊዜ አግኝቼ ከኩሽናም ከመኝታ ቤትም ከሳሎንም እያገኘሁኝ እንደውም የሚገርማችሁ የሆነ ባጥ ላይ ትወጣና ከባጡ ላይ መሬት ትወድቃለች ማለት ነው። የዛን ጊዜ አሁን ምግብ ካለ ምግብ ውስጥ ከገባች፣ በተለይ ትኩስ ምግብ ከሆነ እዛ ውስጥ ተገባች አትወጣም፣ እዛ ውስጥ ትሞታለች፣ መርዟንም ትረጫለች። ያንን ምግብ ሰው ከበላው ይሞታል ማለት ነው። የሰው ልጅ ይመረዝና እና ውድ ተመልካቾቼ በጣም የሚያሳዝን ነው። ከአንድ ቤት ይኸው ሁሉ ቤተሰብ ማለቁ ሀቂቃ በጣም ልብ የሚሰብር ነው እና ጥንቃቄ እንድታደርጉ ነው ይሄንን ቪዲዮ የሰራሁት ማለት ነው። ምክንያቱም እኔም ብዙ ጊዜ ስላጋጠመኝ ማለት ነው። እና ይህ ነገር አብዛኛው ሙቀት ያለበት አካባቢ ነው የሚገኘው። ማለት አሁን አይናደፍም፣ የሚናደፍ አይመስለኝም። ልክ አለ አይደለ እንደ እባብ ምናምን አይናደፍም። ነገር ግን እንደምታዩት መርዙ ምግብ ውስጥ ገባ ማለት በጣም የሰው ልጅ ገዳይ የሆነ አስፈሪ ነገር ነው ማለት ነው። ይህንንም እኔ አላቅም ነበር ሀቂቃ እንደዚህ የሆነ ሰው ትጎዳለች፣ ሰው ትገላለች እንደው የሚባለው ምንድን ነው የሆነ ምንድን ነው መርጥያ ነው ምናምን የሆነ ሰውነታችንን የሚላላጠው የስጋ ደዌ በሽታ ምናምን የሚባለው ነገር አለ አይደለ? እሱን ነው ታስይዛለች ሲባል የሰማሁትኝ እንጂ እንደዚህ መርዟ ምግብ ውስጥ ከገባ መግደሏን ሰው መግደሏን ራሱ እኔ ዛሬ ነው ያየሁት ማለት ነው። እስከ ዛሬም ያው አላህ ሲጠብቀኝ ነው ይሄ ነገር ያላጋጠመኝና ሱብሃንአላህ ሁላችሁም ልትጠነቀቁ ይገባል። እንደ ቀልድ እንዳታዩት ማለት ነው። በጣም ነው የሚያሳዝነው። እስኪ ወደፊት ደግሞ አንድ ቪዲዮ አለ የሆነች ንቃቢስት በጣም ደስ ብላኝ ነው እና እስኪ እስከ መጨረሻው ስሟት። በተረፈ ፋሚቲዩብን subscribe ማድረግ እንዳትረሱ፣ ቤተሰብ ሁኑ። ለእናንተ ይጠቅማል ያልኩትን ቪዲዮ ይዤ እመጣለሁኝ። እንዲሁም አረቢያ መጅልስ የምትፈልጉ የሰራሁት ቪዲዮ አለ፣ ታች ዝቅ ብላችሁ ታገኙታላችሁ። ደውሉልኝ። አረቢያ መጅልስ ማሰራት የምትፈልጉ ማለት ነው። በተለይ ወሎ አካባቢ የሆናችሁ።
እና አልሐምዱሊላህ አልሐምዱሊላህ ከኔ በላይ ሀብታም የለም። አልሐምዱሊላህ ሀብቴ ልጆቼ ናቸው ብዬ ወስናለሁ። በቃ ሀብቴ ልጆቼ ናቸው ከምንም በላይ ልጆቼንም ለማሳደግ እኔ ያየሁትን መከራ አለማየት እጥረት አደርጋለሁ።
በጣም ጠዋትም ማታ እጥረት ነው የማደርገው እና አልሐምዱሊላህ ቢቸግረኝ ችግሬ ከልጆቼ ጋር እንወያይ። ሁሉም ነገሮቼ ልጆቼ ናቸው፣ ዘመዶቼ ልጆቼ ናቸው። ከብቸኝነት ልጆች አገኘሁ አልሐምዱሊላህ። በጣም ደስ ይለኛል፣ ልጆች በማግኘቴ ደስ ይለኛል አልሐምዱሊላህ። አሁንም ጠዋትም ማታም እታገላለሁ ለመስራት። አሁን እንደውም አሪፍ ሰዓት ላይ ነው ያለሁት። በጣም ይሄ ስራ ማግኘቴ በጣም ደስ ይለኛል።